አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ የሸገር ታይምስ ዜናዎች እነሆ ተጀምረዋል። አበይት ነጥቦቹን አስቀድመን እናስታውቃችሁ። ጠቅላይ ሚኒስትር አብይ አህመድ መከላከያ ሰራዊት ኦፕሬሽን እንዲያካሄድ ትዕዛዝ መስጠታቸውን ይፋ አድርገዋል። መቀሌ የገቡት የዛሬዎቹ ጥቁር እንግዶች በህወሓት ዘንድ ፌሽታን ፈጥረዋል ተብሏል። ግብጽና ሳውዲ አረቢያ ኢትዮጵያ ላይ በአዲስ መልክ ጀምሮታል የተባለው ሴራ ጉዳይም የዜናችን አንዱ አካል ነው። ከሰሞኑ በወለጋ እንደዚሁም በሌሎች አካባቢዎች የተከሰቱ የንጹሐን ዜጎችን ጅምላ ጭፍጨፋ ተከትሎ መጠነ ሰፊ ሰላማዊ ሰልፍ እንዲካሄድ ጥሪ ቀርበዋል። በዜናችን እንመለከተዋለን። ጠቅላይ ሚኒስትሩ ያቀረቡት የስልጣን መልቀቂያ ደብዳቤ ተቀባይነት ሲያገኝ መቅረቱም ተሰምቷል። በዜናችን የምንመለከተው ጉዳያችን ነው። በፍቅረኛው ድንገተኛ ሞት ጉዳይ ለአራተኛ ጊዜ ፍርድ ቤት የቀረበውን ድምፃዊ ጉዳይም ዜናችን አጠር ያለ ዳሰሳ ያደርግበታል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ሀገር መከላከያ ሰራዊት ኦፕሬሽን እንዲያካሄድ ትዕዛዝ መስጠታቸውን ይፋ አድርገዋል። ጀግናው ሲሉ የሰየሙት የኢትዮጵያ ሀገር መከላከያ ሰራዊት ከትላንት ጀምሮ መውሰድ በጀመረው ኦፕሬሽን ጠንካራ እንደዚሁም አስተማሪ የሚባል ስራ እየሰራ ነው ሲሉ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ አራተኛውን ዙር የአረንጓዴ አሻራ መርሃ ግብር በአዲስ አበባ ከተማ በጉለሌ የእጽዋት ማዕከል አስጀምረዋል። በዚህ ወቅት ባደረጉት ንግግር ኢትዮጵያ ወደ ብልጽግና ለመጓዝ በምታደርገው ጥረት ውስጥ ሶስት ነገሮችን በአንክሮ መገንዘብ ያስፈልጋል ሲሉ ከእጽዋት ሳይንሳዊ ባህሪ ተነስተው በሚስጢር መልእክት አስተላልፈዋል። በዚህ ወቅት ባደረጉት ንግግር እነሱም ይላሉ ጠቅላይ ሚኒስትሩ፣ ኢትዮጵያና ኢትዮጵያውያን ያላሰለሰ ጥረት ማድረግ አለባቸው። ሀብት በማሰባሰብ ቴክኖሎጂን በመጠቀም ከተፈጥሮ ጋር ታርቀን ያሉብንን ችግሮች መቅረፍ ይኖርብናል ባይ ናቸው። እንደዚሁም ኢትዮጵያና ኢትዮጵያውያን እምቅ ሀብቶቻችንን መጠቀም መጀመር አለብን ሲሉም መልእክት አስተላልፈዋል። በተጨማሪም ከኢትዮጵያን የሚጠበቀው ሀገራችንን መንከባከብ ያሉት ጠቅላይ ሚኒስትሩ መንከባከብ ሲባል ደግሞ ሀገር ምድርን ብቻ ሳይሆን ሰውም ጭምር መሆኑን በመገንዘብ ነው ሲሉም አክለዋል። ዛሬ ከወታደርና ከፖሊስ ጋር በቀጥታ መግጠም የማይችሉ ተላላኪ ባንዳዎች ያሏቸው ኃይሎች ንጹሐን ኢትዮጵያንን እንደ ችግኝ ይጨፈጭፋሉ ያሉት ጠቅላይ ሚኒስትር አብይ ይህንን ማስቆም ከሁሉም እንደሚጠበቅም በአጽንኦት ተናግረዋል። ሀገሪቷ ንጹሐን ኢትዮጵያን መኖር የማይችሉባት ምድር ለማድረግና የያዝናቸውን መልካም ሀሳቦች ለማጨናገፍ የሚሞክሩ ኃይሎችና ተላላኪዎቻቸው ትልሞቻቸው እንዳይሳካም መከፋፈል ሳይሆን ሰብሰብ ብለን በተደመረ ክንድ ጠላቶቻችንን ማሳፈር አለብን ብለዋል። ዜጎቻችንን የጨፈጨፉትንም በሕግ አግባብ ማስተማር ይጠበቅብናል ብለዋል ጠቅላይ ሚኒስትሩ። በዚህ መሰረት ጀግና የመከላከያ ሚኒስቴር ከትላንት ጀምሮ መውሰድ በጀመረው ኦፕሬሽን ጠንካራ የማስተማሪያ ስራ እየሰራ ነው ያሉት ጠቅላይ ሚኒስትር አብይ ሆኖም የሁሉንም አመራር ትኩረት ይሻል ሲሉም ለፖለቲካ ኃይሉ እንደዚሁም ለልሂቃኑ ጥሪ አቅርበዋል። አንዳንዶች ችግኝ አትትከሉ፣ በኢትዮጵያ የተለያዩ ችግሮች የተደራረቡ እየመጡ ችግኝ መትከል ቅንጦት ነው ሲሉ ይከሱናል። እኛ ግን ችግኝ አትትከሉ፣ ሀገራችሁን አትንከባከቡ በሚል የሚወቅሱንን ኃይሎች የጠላት ሀሳብ ታራምዳላችሁ ብለን መልስ እንሰጣቸዋለን ሲሉም ተደምጠዋል። ችግኝ እንዳንተክል፣ ውሃ እንዳንሞላ፣ ልማት እንዳናለማ የሚመክሩን ጠላቶቻችን ናቸው። እኛ በቀኝ እጃችን ልማታችንን እናስቀጥላለን፣ በግራ እጃችን ደግሞ ጠላቶቻችንን እንዋጋለን። የሚቆም ነገር ፈጽሞ የለም ሲሉ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ ከደህንነት ተቋማት ጋር በመጣመርም ህጻናትና አዛውንትን ሳይለዩ የሚጨፈጭፉ ክፉ ሰው በላ አውሬዎች ያሏቸውን ኃይሎች ወደ ላኪዎቻቸውን መልሳቸዋለን በሚል በዛፎች ትምህርት አስታከው ጠቅላይ ሚኒስትሩ ወታደራዊ ኦፕሬሽን እንዲካሄድ ማዘዛቸውን ይፋ አድርገዋል። ዛሬ መቀሌ የገቡ ጥቁር እንግዳዎች የህወሓትን ቤት በደስታ አራሽተዋል ተብሏል። የአውሮፓ ህብረት የአደጋ ስጋት ስራ አመራር ኮሚሽን ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ከተወያዩ በኋላ ከህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ጋር ተገናኝተዋል። የህወሓት ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ከአውሮፓ የቀውስ ስራ አመራር ኮሚሽን ኮሚሽነር ከሆኑት ጄኔዝ ሌናርሲች ጋር ገንቢ ውይይት ማድረጋቸውን ቃል አቀባያቸውና አማካሪያቸው ጌታቸው ረዳ በትዊተር ገጻቸው ላይ ይፋ አድርገዋል። ኮሚሽነሩ ዣኔዝ ሌናርቺች በአዲስ አበባ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር፣ በመቀለ ደግሞ መንግስት በህግ ከሚፈልጋቸው የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ውይይት ማድረጋቸው ተሰምተዋል። ቃል አቀባዩ ጌታቸው ረዳ በትዊተር ገጻቸው ባሰፈሩት ጽሁፍ በውይይቱ የተለያዩ የጋራ ጉዳዮች መነሳታቸውን ገልጸዋል። ኮሚሽነሩ ጄኔዝ ደግሞ ቀደም ብለው በመቀለ ከተማ የሚገኘውን የአይደር ሆስፒታል መጎብኘታቸውን ነው አቶ ጌታቸው የተናገሩት። ኮሚሽነር ጄኔዝ ሌናርሲች ቀደም ብለው በመቀለ ከተማ የሚገኘውን የአይደር ሆስፒታል መጎብኘታቸውን ነው ቃል አቀባዩ ጌታቸው ረዳ የተናገሩት። ከሰሞኑ በወለጋ በአማራ ብሔር ተወላጆች ላይ በሆኑ ንጹሐን ዜጎች ላይ የደረሰውን ጭፍጨፋ ተከትሎ ድርጊቱን ለማውገዝ ከከዚህ ቀደሙ በተሻለ መንገድ መታገል አለብን፣ ታላቅ ሰላማዊ ሰልፍ ጠርቶ ድርጊቱን በማውገዝም እንጀምር ሲሉ የአማራ ብሔራዊ ንቅናቄ ከፍተኛ አመራር የሆኑት አቶ ዩሱፍ ኢብራሂም ጥሪ አቅርበዋል። ዘግናኝ የዘር ጭፍጨፋዎችን በተበታተነ በተናጥልና በማህበራዊ ድረገጾች ተወስነን የተለየ መፍትሄ ማምጣት አንችልም ባይ ናቸው የቀድሞው የአብን ምክትል ሊቀመንበር አቶ ዩሱፍ ኢብራሂም። የዘር ፍጅቱን የማውገዝና የመቃወም እንቅስቃሴያችንን በአንድ በአንድነትና በተደራጀ አግባብ ከሰላማዊ ሰልፍ ቢጀምር መልካም ይሆናል ሲሉም ለደጋፊዎቻቸውና ለተከታዮቻቸው ጥሪ አቅርበዋል። ከዘር ተኮር ጅምላ ጭፍጨፋ የሚበልጥ የትግል አጀንዳ ከየትም ሊመጣ አይችልም ያሉት ፖለቲከኛው አቶ የሱፍ ኢብራሂም እንደ ግለሰብ ለመያዣ ፖለቲካ ከተንበረከክን ህዝባችንን ከመያዣ ፖለቲካ ሰለባነት ማላቀቅ አንችልም ባይ ናቸው። ግብጽና ሳውዲ አረቢያ ኢትዮጵያ ላይ አዲስ ሴራ ጀምረዋል ተብሏል። የሳውዲ አረቢያው ልዑል አልጋውራሽ መሐመድ ቢን ሳልማን ትላንት ሰኞ ለ2 ቀናት የስራ ጉብኝት ካይሮ ገብተዋል። አልጋውራሹ ዮርዳኖስና ቱርክን ላካተተው ቀጠናዊ ጉብኝት ነው ግብጽ የገቡት። ካይሮ ዓለም አቀፍ አየር ማረፊያ በደረሱ ጊዜም የግብፁ ፕሬዝዳንት አብድል ፈታህ አልሲሲን ጨምሮ ሌሎች ከፍተኛ የሀገሪቱ ባለስልጣናት አቀባበል አድርገውላቸዋል። ቢን ሳልማንና ፕሬዝዳንት ሲሲ ዛሬ ማክሰኞ በአልአትሃዲያ ቤተ መንግስት ተገናኝተው በሁለትዮሽና ሌሎች ቀጠናዊ ጉዳዮች ላይ እየመከሩ እንደሚገኙም ተዘግበዋል። ምክክሩ የሩሲያ ዩክሬን ጦርነት መካከለኛው ምስራቅ ቀጠና ባሳረፈው ተጽዕኖና የአሜሪካው ፕሬዝዳንት ጆ ባይደን በቀጣይ ወር በሳውዲ አረቢያ ለማድረግ ካሰቡት ጉብኝት ላይ ሊያተኩር እንደሚችል ሳውዲ ፕሬስ ዘግበዋል። አልሲሲ የጆ ባይደንን ተጠባቂ የስራ ጉብኝት ተከትሎ ፕሬዝደንቱ በታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት ላይ ጫና እንዲፈጥሩ ተማጽኗቸው እንደሚያቀርቡ ይጠበቃል በሚል የገልፉ ሀገራት መገናኛ ብዙኃን ዘግበዋል። መሐመድ ቢን ሰልማን በነዳጅና ሌሎች ጉዳዮች ላይ እንደሚያተኩር ስለሚጠበቀው የባይደን ጉብኝት ከቀጠና መሪዎች ጋር ለመምከርም ወደ ካይሮ ማቅናታቸውን የተነገረው። ሳውዲና ግብጽ የጠበቀ ግንኙነት አላቸው። 103 ሚሊዮን ህዝብ ያላት ግብጽ ከሩሲያ ዩክሬን ጦርነት ጋር በተያያዘ ለከፋ የስንዴ እጦት በተዳረገችበት በዚህ ሰዓት ሳውዲ አረቢያ በግብጽ ማዕከላዊ ባንክ የሚቀመጥ የ5 ቢሊዮን ዶላር ድጋፍ ማድረጓ ይታወሳል። ልዑል አልጋውራሹ በቀጣይ ዮርዳኖስና ቱርክ እንደሚጎበኝ ይጠበቃል። ሳውዲ ከቱርክ ጋር ያላት ግንኙነት በተለይም ከኳታር ዲፕሎማሲያዊ ግንኙነት መቋረጥ በኋላ ሻክሮ መቆየቱ የሚታወስ ነው። ድምፃዊ አብርሃም በላይ ወይንም ሻላይ ለአራተኛ ጊዜ ፍርድ ቤት ቀርበዋል። ከአንድ ወር በፊት ከሶስተኛ ፎቅ ላይ ወድቃ ሕይወቷ አልፏል በተባለችው ፍቅረኛ ዶክተር ቤዛ ተዋበ ሞት ምክንያት በቁጥጥር ስር መዋል የሚታወቅ ሲሆን በዛሬው ዕለት ለአራተኛ ጊዜ ፍርድ ቤት ቀርበዋል። ከዚህ በፊት ማለትም በሰኔ 11 ቀን በነበረ ቀጠሮ ሟች ወድቃ ነው ወይስ ተገፍትራ የሚለው ጉዳይ ለማጣራት የአስከሬን ምርመራ ውጤት በባለሙያ ማብራሪያ ለማሰጠት ተጨማሪ ጊዜ እንዲሰጠው ፖሊስ ጠይቆ እንደነበርም የሚታወስ ነው። የተጠርጣሪ ጠበቃ ገመቹ መረራ በበኩላቸው ሟች ራሷን ለማጥፋት ያደረገችው ድርጊት መሆኑ እየታወቀ ምንም የማያውቀውን ተጠርጣሪን አስሮ ተጨማሪ ጊዜ መጠየቁ አግባብ አይደለም ሲሉ ተከራክረው ነበረ። ፍርድ ቤቱም ለፖሊስ የአስከሬን ምርመራ ውጤት ማብራሪያ ለማቅረብና ተጨማሪ ምርመራ ለማከናወን ከጠየቀው 14 ቀን ውስጥ የ12 ቀን ጊዜ መፍቀዱ ይታወሳል። ይሁንና በትላንትናው ዕለት በነበረ ቀጠሮ መርማሪ ፖሊስ የአስከሬን ምርመራ ውጤትን ማብራሪያ የሚሰጠው የሕክምና ባለሙያ ደቡብ ክልል የሄደ መሆኑን ጠቅሶ ዶክተሩ መጥቶ ማብራሪያ እስኪያቀርብ ተጨማሪ ጊዜ እንዲሰጠው ፍርድ ቤት ጠይቆ ነበረ። የተጠርጣሪ ጠበቃ ገመቹ መረራ ፖሊስ በባለፈው ቀጠሮ ተጠርጣሪዋን የአስከሬን ምርመራ ውጤት ማብራሪያ ለማቅረብ ተጨማሪ ጊዜ ጠይቆ እንደነበር አስታውሰዋል። በዚህ መልኩ ፖሊስ በተሰበሰበው ጊዜ ምንም የምርመራ ስራ ሳይሰራ ተመሳሳይ ጥያቄ ማቅረቡ አግባብ አይደለም ሲሉ በመቃወም ፍርድ ቤቱ የምርመራ መዝገቡን እንዲመለከትላቸው ጠይቀዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት የምርመራ መዝገቡን ተመልክቶ ትዕዛዝ ለመስጠት ለዛሬ በይደር በቀጠረው ቀጠሮ መሰረት መዝገቡን ተመልክቷል። የጊዜ ቀጠሮ ችሎት የአስከሬን ምርመራ ውጤት ማብራሪያ ከቀጠሮ በፊት ፖሊስ እንዲያቀርብ ያዘዘ ሲሆን ምርመራው ተጠናቆ እንዲቀርብ የ10 ቀን ተጨማሪ የምርመራ ጊዜ ለፖሊስ መፍቀዱን የጋዜጠኛ ታሪክ አዱኛ የችሎት ዘገባ ያሳያል። ወደ መጨረሻ ጉዳያችን አመራን። ጠቅላይ ሚኒስትሩ ያቀረቡት የስልጣን መልቀቅ ጥያቄ ውድቅ ሆኗል ተብሏል። የፈረንሳይ ጠቅላይ ሚኒስትር ስልጣን ለመልቀቅ ያቀረቡት ጥያቄ ተቀባይነት ሳያገኝ ቀርቷል። ጠቅላይ ሚኒስትሯ ኤልሳቤት ቦርን ያቀረቡት የስልጣን የመልቀቂያ ደብዳቤ ለፕሬዚደንት ኢማኑኤል ማክሮ የቀረበ ሲሆን ማክሮ ጥያቄውን ሳይቀበሉ መቅረታቸውን የተሰማው ጠቅላይ ሚኒስትር ኤልሳቤጥ የመልቀቂያ ደብዳቤያቸውን ያቀረቡት መሪው የሀገሪቱን ፓርቲ ይዞት የነበረውን አብላጫ ምክር ቤት ወንበር በምርጫ ማጣቱን ተከትሎ ነው። ሆኖም ጥያቄውን ያልተቀበሉት ማክሮን ስልጣን ከመልቀቅ ይልቅ ሌሎች አጣማሪ ፓርቲዎችን የምናገኝበትን መላ እንዘይዳለን ሲሉ ሞግተዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።